ያፌትዬ ቤዛን ጉዷና ፈላው ማለት ነው። እስር ቤት ሄዶ አንቺ ግን እንዴት ብትደፍሪ ነው የኔን ንግስት ኢፍራታዬ ለመግደል ያሰብሽው የወሰንሽውስ ያቀድሽውስ? አንቺ ምን አይነት አውሬና ሰይጣን ሰው ነሽ? ምን አይነት ልጅ ነሽ? ምን አይነት ነሽ? ብሎ እንግዲህ በጣም በሚያናድድ በጣም በሞራል ነው የተናገራት ማለት ነው። እሷ ደግሞ አንተ ምን አገባህ፣ አሁንም ቢሆን እኔ እስር ቤትም እንኳ ቢሆን እሷን አስገድላታለሁ እያለች ነበር። ጫፏን ከነካሻት እኔ ራሴ ነኝ የምገልሽ። አንቺንና ናታንን በቅርቡ ጠብቁ፣ አይናችሁ ደም እስከሚለብስ ድረስ ነው የማሰቃያችሁ። ኤፍራታን ደግሞ አገባታለሁኝ በቅርቡ የኔ ሚስት ትሆናለች፣ የቤቱ ንግስት ትሆናለች፣ ጠብቂ ዝም ብለሽ ብሎ ቤዛ ላይ እንግዲህ በጣም ጮኸባት። ቤዛም በጣም ተናደደች። ቆይ ለምንድን ነው ኤፍራታ ግን ሁሉም ሰው እንደዚህ የሚወዳት እንደዚህ እያለች በጣም እየተቃጠለች ነው። ተጥላ እየተገኘች ልጅ ልታገባ ነው ወይ ብላ ስትለው ሁሉ እንዳንቺ ይመስልሻል ወይ? አንቺ ምን አገባሽ ከየትስ ብትመጣ፣ እኔ ግን በጣም ነው የማፈቅራት ብሎ እውነት ለመናገር ለቤዛ ልክ ልኳን ነገራት ማለት ነው። እና እኔም ያፌት ዛሬ አስደስተኛል። ምክንያቱም እንደዚህ ቤዛ በተለይ ይገባታል ማለት ነው። ሁሌ ስላለፈው ማንነታችን የሚናገሩ ሰዎች በጣም ያስጠላል ማለት ነው። እውነት ለመናገር እኛም ከዚህ መማር ያለብን ያለፈው ስህተታችንን አሁን ላይ ባለፈው ስህተት መቆጨት ወይም ባለፈው ስህተት ልንወቀስ አይገባም ማለት ነውና ከዚህ ድራማ ላይ አሁን እሷ በቃ ሁሌ ተጥላ የተገኘች ልጅ፣ ተጥላ የተገኘች ልጅ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ሐረግ ድራማ ቀጣዩን ክፍል ይዤ መጥቻለሁ። እንግዲህ ጽዬ አንዳንድ እያለች ማስታወስ ጀምራለች። ምክንያቱም እስር ቤት ሂዳ ቤዛን ለመጠየቅ በሄዱበት ሰዓት ወንድሟ ያኔ ወንድሜ እንዴት ነህ ስትለው ምን ያው ደህና ነኝ ብልሽ ይሻላል ምን ሰላም አለ እያለ እየተናገራትን ነገር እና እሷም ደግሞ ይቅርታ የጠየቀችውን ወንድሜ ከእስር ቤት በሰላም ውጣልኝ እንጂ ትክክለኛ እህት ሆነሃለሁኝ እስከ ዛሬ ላደረግኩን ነገር በጣም ይቅርታ ያለውን ነገር አስታውሳለች ማለት ነው። ቤዛ እንግዲህ ውይይች ሴትዮ በቃ ከዚህ በኋላ አብዳለች ማለት ነው። ቤቷን ዘግታ ነው የምትኖረው ወደፊት እያለች በገዛ ጓደኛዋ በዚህ እውነት ስታሟርትባት ነበር ማለት ነው። በጣም ያሳዝናል። እንግዲህ ገንዬን ይዘሽኝ ሂጂ፣ በቃ ይዘሽኝ ሂጂ፣ እኔ እዚህ መቀመጥ አልቻልኩም፣ በጣም እየጨነቀኝ ነው እያለች ብላ ስትላት እሺ እሺ ብላ እንግዲህ ገንዬ ይዛት ሄደች ማለት ነው። ከዛ መንገድ ላይ ቢንዬ የተገናኙ። ከዛ ቢንያም ደነገጠ። ምንድን ነው? ምን ተፈጥሮ ነው እንዴ? ቆይ አንተ እየተከታተልከን ነበር እንዴ አለችው ገኒ። እኔማ ምን ላድርግ እኔ አላመንኳችሁም ነበር፣ ለዛ ነው የምከታተላችሁ። አሁን ምን ሆና ነው? አይ እዛ አንዳንድ ነገር ማስታወስ ጀምራ ነው። ከዛም በኋላ ቢኒ በጣም ደስ አለው። እውነት አስታወሽ አስታወሽ አስታወሽ፣ ያው ትንሽ ትንሽ ብቻ ትንሽ ትንሽ እያስታወስኩ ነው አለ። ከዛም በኋላ አይ ይሄንንስ ማናየበት ምንም ችግር የለውም ቀስ በቀስ ታስታውሻለሽ እያለ እንግዲህ ቢንዬም ደስ ብሎት በቃ እንደዛ ከሆነ አሁን ነይ ልዘልሽና እቤት ይዤሽ ልሄድ ብሎ እውነት አዝሏት ልክ እንደ ወንድሟ እቤት ይዟት ሄደ ማለት ነው። በሳቅ በደስታ ደስ በሚል ፈገግታ። ከዛም በኋላ ውረጅ ሲላት አልወርድም፣ ውረጅ ሲላት አልወርድም፣ ያው በግድ ወረደችለም ማለት ነው። ከዛ እንደውም እናቱ ከፎቅ እየወረደ በጣም ደነገጠ። እንደዛ አቅፎ በጀርባ አዝሎ ሲመጣ ማለት ነው። ምን ሆነሽ? ምን ሆና ነው? ምን ሆና ነው እህቴ ምን ሆና ነው ሲል፣ አረ ተረጋጋ፣ እንዴት ልረጋጋ? ምን ተፈጥሮ ነው? ምን ተፈጥሮ ነው አለ። አረ ምንም አልተፈጠረም ማለቴ በቃ እዛ ላይም ብላ አዝያት ይዣት መጣሁኝ ፀሐይም ስለነበረ ለዛ ነው ብቻ ግን ተመችቶኛል እያለች ከዛም በኋላ እንግዲህ አስታወሰች ማለት ነው። የቢንያምም ያኔ በድንጋይ ልፈነከተው እንደነበረ ዳግም ጋር የወንድሟንም ደግሞ ይሄን ይሄን አንዳንድ ነገሮች እያስታወሰች ትገኛለች። በእርግጠኝነት በቀጣዩ part ታስታውሳለች ብዬ ተስፋ አድርጋለሁ ማለት ነው። አሁን ላይ ግን ባስታወሰች ቁጥር የሚመጣላት ራስ ምታት ነው እና በጣም ያሳዝናል ማለት ነው። እንግዲህ በሌላ በኩል ሉሊት ያችን ፖሊሷን ወይም ደግሞ ሂዋን ነው ስሟ፣ እሷን እየተከታተለች ሂሩትም እሷ ነች ያቃጠረችው ብላ እሷን ስትከታተል እንግዲህ ግቢውን ሙሉ ሲዞሩ ሲዞሩ ውለው በስተመጨረሻ በአንድ ተገናኙ። እየተከታተልሽኝ ነው እንደ ስትላት፣ ኧረ እኔ አልተከታተልኩም፣ አንቺ ግን እዚህ ምን ትሰሪያለሽ ስትል፣ እንዴ እኔማ ምን ላድርግ፣ እኔማ ቤዛ ጋር ያን ሁሉ ነገር ካደረግኩኝ ወዲህ በጣም ሰግቼ ስለነበረ አንድ ሰው ይይዘኛል ወይም እስር ቤት ያስገባኛል እያልኩ ፈርቼ እኮ ነው እንደዚህ የሚሆነው። አንቺ ግን ለምንድን ነው? እኔማ ምን ላድርግ ቤዛ አንቺ ነሽ የገደል አንቺ ነሽ የተናገርሽው አንቺ ነሽ አሳልፈሽ የሰጠሽኝ ትለኛለች። ቆይ እኔ ምን ላድርግ? እኔንም እኮ ብላኛለች ብላ ግራ አጋባቻ ማለት ነው። ታውቂያለሽ እኔ ፖሊስ በጣም ነው የምፈራው አለች። እንዴ እኔም እኮ ፖሊስ በጣም ነው የምፈራው እና ግን ብቻ ግን እኔ ብሰጥ ራሱ ኤፍራታ ከሞተች በኋላ ነው እንጂ እንዴት ኤፍራታ በህይወት እያለች ልሰጥ እችላለሁ? ኤፍራታ ከሞተች ነው እንደው ብናገር እንኳ እያለች ሉሊት ነገሯን እያቀባበለች ብትገኝም ነገር ግን ፖሊሷ አራዳ ስለሆነች ምንም በማይጠረጠር ሁኔታ እኔም ቤዛ እስር ቤት ሄጄ ልጠይቃት ሄጄ ነበር፣ ነገር ግን አንቺ ነሽ ያሳለፍሽ የሰጠሽኝ እያለች አሰግታኛለች። ሲቀጥል ደግሞ ሁሉንም ነገር እናገራለሁ። ከዛ ካልሆነ ሉሊት ደግሞ ካልሆነ በቃ ወደ ውጭ ሀገር እንሄድ እንዴ አለቻት። እንዴ አረ እኔ ምንም ገንዘብ የለኝም፣ እኔ ምንም ገንዘብ የለኝም። አንቺ እንኳ ባለቤት አለሽ ገንዘብ ያለው አይደል እንዴ እሱ ጋር መሄድ ትችያለሽ። እኔ ግን ምንም ገንዘብ የለኝም አለቻት ፖሊሷ ማለት ነው። ከዛም በኋላ ልክ ነሽ፣ ግን እኔም ባሌ አይፈልገኝም ማለት ስትላት፣ በቃ እሱ ገንዘብ ነው የምትፈልጊው እያለኝ ብዙም አይደለንም አየሽ፣ ነገር ግን ገንዘብ ነው ጠቃሚው አለቻት። አዎ እውነት ነው ገንዘብ ነው ጠቃሚው፣ ሰው እንደሆነ አንድ ቀን ትቶሽ ይሄዳል እያለች በደንብ እያሳበቀች ትገኛለች። እና ያፌት እንግዲህ ሰራተኛ መጣ። ደንበኛው ሰራተኛ ይዟት የመጣውን ሰራተኛ በጣም ሸክኳል ማለት ነው። ይህች ሴትዮ ግን ምንድን ናት? ማንስ ናት? ሲቀጥል ደግሞ የሆነች ትፈጥናለች፣ ቀልቤ ምንም አልወደዳትም እያለ ነው። ኧረ አለቃ ከገጠር ነው የመጣችው፣ እንደውም ትንሽ ወር ብቻ ነው የሆነ ቤት ሰርታ በቀናት ምናምን ነው የወጣችው ያች ሴትየዋ። አይደለም በሰራተኛ በገዛ ልጇ የምትቀና ሴት ናት። እና ለዛ ነው የወጣችሁ ምናምን አለቃ ምንም አታስብ በቃ ተያዥም አላት ምናምን እያለ ቢለውም እንኳ ያፌት በጣም እንትን ብሏል። እና እሺ መቼ ልብሴን ይዤ ልምጣ እያለች ጥድፍ ድፍ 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 ያለች ሰራተኛ ነች ማለት ነው። ለማንኛውም አቶ ስትል ኧረ እሱን ችግር የለውም ዝም ብለሽ normal አውሪኝ አላት። ያው እኔማ ለቤቱ ክብር ብዬ ላክብሮት ብዬ ነበር ስትለው አረ ችግር የለውም ለማንኛውም በቅርቡ ስለማገባ ቤቱ ፏፏፏፏ ፍሽ በላላት ማለት ነው። እንግዲህ በቅርቡ የምትጋባው የሚያገባት እንግዲህ ያፌት እንትናን አቶ ያፌት ኢፍራታን አገባለሁ ብሎ ድቡን ንቅ እያለ ነው ማለት ነው። ቤቱ ቤት ቤት ይምሰል ልዕልቴን እዚህ አመጣታለሁኝ እና እንዴት እናድርግ የናታንን ጉዳይ ሲል እንግዲህ የናታንን ጉዳይ አሁንም በዚህ 3 ቀን ውስጥ ማስጀመር አለብህ። ሁሉም ነገር ዝግጁ ነው፣ ready ነው አለው። አዎ ready ነው፣ በቃ እንግዲህ እናስጀምረዋለን እያለ ነው እንግዲህ። ታውቃለህ፣ በጣም ተንከትክቶ ሳቀ ያፌት ማለት ነው። ታውቃለህ እኔ በቃ ናታንን ዋጋ ለማስከፈል ስለሆነ አሁን በጣም ደስተኛ ነኝ፣ ስለሱ ሲነሳ ደስ ይለኛል እያለ በጣም እያጋነነው። እውነት ለመናገር ምን አይነት የክፋት ጥግ እንደው የያፌት ነገር ምንም ግራ እየገባኝ ነው ማለት ነው። እና እንግዲህ እውነት ለመናገር ጽዬ ትንሽ ትንሽም ቢሆን እያስታወሰች እንደውም ቢንያምና እናቱ እያወሩ እንዴ ምናምን እያሉ እንግዲህ ስለ ገኒ ኢፍራታ የት ነች ብላ ስትጠይቀው ኢፍራታ ፎቅ ነች፣ ያው ቁምሳጥኑን እኮ አወጣናት የቤት እያስተካከልን የጺና ልመቻት ስላለ ሲል እንዴ በቃ እኔ ልሂድ፣ ኧረ እኔ ልሂድን አልገዛለች ገኒ፣ ኧረ አትሂጂ ችግር የለውም ሲል ከዛም በኋላ ቢኒያም እንዴ ሂጅ ላውራ ማለቷ እኮ ነው ምናምን አለው። እንደዛማ ከሆነ ሂጅ በቃ ሂጅ አላት። እሺ ልሂድ ስትል ታውቃለህ እንደው አይ አይ ለምንድን ነው ቤዛን ሄደህ የማትጠይቀው ሲለው ምን ኧረ እኔ በፍጹም እንደውም ታውቃለህ በቅርቡ የፍችን ወረቀት ነው ይዤላት የሚሄደው እያለ ነበረ። ከዛ ይህን ሁሉ እንትን ትላለች። ግን አይገርምም የገዛ እህቷን ለማስገደል እንደዚህ ገዳይ ስትቀጥር እንደው ምን አይነት የክፋት ጥግ ነው እያለው እናቱና ቢንዬ ሲያወሩ እንግዲህ ዝም ብላ ትኩር ብላ ታያቸዋለች ማለት ነው። ከዛም በኋላ አውቃ እራሷን የሳተች መስላ ስትተኛ ቢንያምና እናቱ በጣም ደነገጡ፣ በጣም ደነገጡ። በጣም ይቅርታ፣ እኔ እኮ attention ኣችሁን ሳትሰጡ ስቀሩ ነው እንደዚህ ያደረግኩት ምናምን ብትልም እንዴት እንደዚህ ታደርጊያለሽ? እኛ ባንቺ እያሰብን እየተጨነቅን እንዴት እንደዚህ ታደርጊያለሽ?